ጉታማ ጉታ ምን ፍለጋ ነው? አትደውል። ደነዝ። ጉታማ ጉታ የምትባል እረፍ። አላቅህም፣ አትደውል። በጣም የምታናድዱኝ ስገባ እያያችሁ የምትደውሉ ማለት ነው። ምን አይነት ናቸው በጌታ? እዚህ ጋር እያየ ይደውላል። ቆርጬ ነው የምጠለከ ራሱ block ነው ማለት። ቆይ ጨርስ። ቆሜ ላሳያችሁ ቀሚሴ። ሌላ
ወይ ወሎ ወይ ደሴ ወይ ደሴ፣ ወይ ወሎ ወይ ደሴ ወይ ደሴ፣ ቃል አለኝ ላልረሳ ባፈሩ፣ ቃል አለኝ ከአድባር ከደብሩ ወሎ ገራገሩ። መቼም ብሎ ገዳይ፣ መቼም ብሎ አፍቃሪ፣ መቼም ብሎ አፍቃሪ፣ እንደሱ ሙሀባ መች ሰጠ ፈጣሪ፣ መች ሰጠ ፈጣሪ። ሲያሻው በቅኝቱ ሲያጠብቅ ሲያላላኝ፣ ሲያጠብቅ ሲያላላኝ፣ ዛሬም በትዝታው አለሁ እንዳለሁኝ አለሁ። እናቱ ዱበርቲ አባቱ ቄሳቸው ለአገሩ የሚተርፍ መረጋዷቸው የወሎ ቅምጥል የደጋጎቹ ልጅ ልቤን አሰድዶ ማሳደረው ልጅ መሰል የባቲ ትዝታው ንጉስ ችሆይ የብለህ ነፍሴ ድረስ ንጉስ ሚካኤል አሻንኮ ሜዳ የወሎ ልጅ ያምራል ጨዋታ እንደለዩት አራስ አንበሳ አስናዳለው የተነሳ አስናዳለው የተነሳ አስናዳለው።
በቃ ይበቃል። ይሄን እቺን ያክል ከሰማችሁ፣ ቅድም ስለሰማችሁ ማለት ነው። እና ምን ልላችሁ ነው፣ ቅንቅና ቅማንቴዎች ማለት ነው። በጎንደር ስም የምትነግዱት ጎንደር አይደለንም አማራ አይደለንም ካላችሁ የራሳችሁን እኛ ቅማንት ነን ብላ ያንን የኢትዮጵያ ካርታ ትልቁን ተሸከሙና ቅማንት ብላችሁ ጻፉበት ከላይ ላይ ማለት ነው። የአንድነቶችም ያንን ኤርትራ ያለችበት ካርታ የምትይዙ ሉዓላዊነት የማታምኑ የአምባገነን የደርግ ትርፍራፊ ቁርጥራጭ የድሮ ዘመን ምን ልበላችሁ፣ ኢህአፓም ሆንክ መኢሶን ሆንክ ምንትስም ሆንክ ማለት ነው። የነዛ ትርፍራፊዎች በጎንደር ላይ ዛሬ እንደ ጥንቱ መነገድ አይቻልም። እናንተም ያንን ካርታ ይዛችሁ ስትወጡ፣ የእናንተ ቡችላዎችም ከስር ያሉ ያንን ካርታ ይዘው ሲወጡ እኛ የድሮው የጅቡ ደርግ የእሱ እንትኖች ነን፣ ደጋፊዎች ነን፣ በኢትዮጵያ አንድነት የምናምን ነን ብላችሁ እላዩ ላይ ጻፉ በቃ እንጂ በጎንደር አማራ ስም አትነግዱ። ተግባብተናል። አትነግዱ።
ይሄን የምላችሁ ስለማቅ ነው። እናንተ ሸራችሁን ደባችሁን ሌላው ሰው ደፍሮ አውጥቶ ስለማይናገር፣ እኔ ግን ደፍሬ አውጥቼ እነግራችኋለሁ። ለማና ለማ ለቅንቅና ቅማንቴና ለግንቦት ሰባቶች እነግራችኋለሁ። እናንተ ናችሁ ኤርትራ ያለችበት ካርታ ተሸክማችሁ የወጣችሁት። የጎንደር አማራዎች ይዘው የወጡት ኤርትራ የራሷ ባንዲራ ያለበትና space አድርገው ከስር የኢትዮጵያ ባንዲራ የኢትዮጵያ ካርታ ነው ይዘው የወጡት። አለቀ። ያንን ግን post አላደረጋችሁ። ምክንያቱም እናንተ ሸር ስላለባችሁ፣ ተንኮል ስላለባችሁ፣ እናንተ ቅንቅና ቅማንቴዎች ናችሁ ቢለን የኛ ናት የምትሉ እንጂ፣ ቢለኖች የኛ ናቸው፣ ከረን የኛ ነው የምትሉ እንጂ የጎንደር አማራ እንድች ብሎ አውርቶ አያውቅም። በልቡም የለም፣ ሀሳቡም አይደለም፣ እንደዛ ብሎም አይናገርም። ተግባብተናል። ምክንያቱም የእሱ አይደለም። ይህንን እናገራለሁ። ሰላም ሙስዬ፣ እንዴት ነህ? ይሄንን እናገራለሁ። ሌላው ደፍሮ አውጥቶ አይነግራችሁም። እኔ ግን ደፍሬ አውጥቼ እነግራችኋለሁ ይህንን ማለት ነው። ምክንያቱም እኛ አማራ አይደለንም ብላችሁ ጎንደር ላይ ህፃናትን ሳይቀር እየበላችሁ ያላችሁ ስለሆናችሁ ማለት ነው። ተግባብተናል። ደርግ ለአማራው ህዝብ ምኑም አይደለም፣ ጠላቱ ነው፣ ጠላቱ ነው። ነገርኳችሁ። እነ ብርጋዴር ጀነራል ተፈራ ማሞ፣ እነ ብርጋዴር ጀነራል አሳምነው ጽጌ የተወለዱት ስላችሁ ወደ ትግል የገቡት ደርግ በፈጸመው፣ እዛ ክልል ላይ ደርግ በፈጸመው፣ ሽፍታ እያለ በፈጸመው ግፍ ነው። ሽፍታ እያለ የአይና ቡግናን ሰው እንክት አድርጎ የበላ ነው። ሽፍታ እያለ የግዳንን ሰው እንክት አድርጎ የበላ ነው። ሽፍታ አለ እያለ የላስታን ሰው ላጥ አድርጎ የበላ ነው ደርግ። ስለዚህ እኛ አያገባንም። ኤርትራ ሉዓላዊት ሀገር ናት። አዎ ሉዓላዊት ሀገር ናት። ግን ኤርትራ ሉዓላዊት ሀገር ናት ሲባል እናንተ እያመጣችሁ የጎንደር አማራ ላይ ለመጫን ወይንም ሌላ ስም ለማሰጠት አትጣሩ ልላችሁ ነው። ተግባብተናል። አሁን እናንተ በአሁን ሰዓት ላይ የነ አባይ ፀሐዬና ያው መለስ አረቀቀላችሁ፣ መለስ ጨናዊ አረቀቀላችሁ። የነ አባይ ፀሐዬ ደግሞ የመጸዳጃ ፖፖ ሆናችሁ ነው እያገለገላችሁ ያላችሁት። ማን ቅንቅናም ቅማንቴ ግልጹን ነው የምናገረው፣ ግልጹን ማለት ነው። አልሸፋፍንላችሁም። ለምንም የሰው የምትመኙ እናንተ ናችሁ። ቢለኖች የኛ ናችሁ፣ እኛ የእናንተንን ሳይሏችሁ እናንተ ቢለን የሚባሉትን የኛ ናችሁ ብላችሁ ይሄ አዲስ ካርታና የረቀቀላችሁ ካርታ አለ እና የእናንተ ምኞት አለሃ ድረስ መታችሁ ልትወስዱ እኛንም ልትጨምሩ ማለት ነው። ሲያምራችሁ ይቀራል። ሲያምራችሁ ምኞታችሁ ያ ቢለኖችን ከታችሁ ሌሎችንም ከታችሁ ሌሎችንም አድርጋችሁ ያቺ ሪፐብሊክ ወደምትባሏ ወደዛ እንሄዳለን ነው። መሄድ ፍላጎት ካላችሁ ጥርግ ብላችሁ ሂዱ። ጥርግ ብላችሁ ሂዱ። ማንም አትሄዱ የሚላችሁ የለም። አሁንም እንደውም ምርጫ ይመጣል እኮ። እናንተ ግን በስም እያደረጋችሁ ነው የምትነግዱት ያለው ማን ላይ? የጎንደር ህዝብ ላይ ነገርኳችሁ። የኢየሱስ ክርስቶስ ልደት በዓል ሲከበር እንዳለ ህዝበ ክርስቲያን ኦርቶዶክሶች የሚሄዱት ሰሜን ወሎ ላሊበላ ላይ ነው። እዛ ላይ ለምን እኔ ሁሌም ጥያቄ የሚሆንብኝ ለምን የኤርትራን ካርታ አይይዙም? ኤርትራ ያለችበት ካርታ ለምን አይይዙም? እንግዲህ ከሁሉም አቅጣጫ ከውጭም የሚመጣ ቱሪስት ያለ የሀገሩም እንዳለ የኦርቶዶክስ አማኞች የሚሄዱት እዛ ነው። ለምን አይይዙም? ለምን ግሸን ደብረ ከርቤ ስትከበር ደቡብ ወሎ ላይ ለምን አይያዝም የኤርትራ ካርታ? ለምን ጎንደር ላይ ብቻ ብላችሁ እራሳችሁን ጠይቁ። ምክንያቱም ባንዳዎች ተሰግስገው ያሉት እዛ ነው፣ እዛ ነው። የወያኔ ጓንቶች እዛ ነው ያሉት። ስለዚህ እናንተ በያዛችሁት ደግሞ ንጹህ ጎንደሬ አማራ መነገርም እንዲነገርም እንዲነካብኝም አልፈልግም። ሌላው ቢሸፍንላችሁ እኔ አልሸፍንላችሁ። ገብታችኋል? የራሳችሁን ideology ያችሁን እንደ ወያኔ ይሄ ሸፋፍናችሁ እንትን ከምትሉ ቅባት ተቀባብታችሁ እኛ ኢትዮጵያ፣ እኛ ፍቅር ነን፣ እኛ ኢትዮጵያ ነን በውሸት የሰው እየተመኛችሁ በውሸት በውሸት። እኛ ግን የምንለው ምንድነው? ዛሬም አማራ ነን። ትላንትና ኢትዮጵያዊ እያልን ኢትዮጵያ ነን እያልን ስንጨፈጨፍ ነበረ፣ ስንሞትም ነበር። ለሰውም ሰውን በዘረፈው መሬት ላይ ኢትዮጵያ ተነካች ሲባል አማራው እየሄደ ሲሞት ነበረ፣ አጋመ በዘረፈው መሬት ላይ። ያንን ግን እርግፍ አድርጎ ትቶታል፣ ያሁኑ ትውልድ ማለት ነው። ያንን እርግፍ አድርጎ ትቶ ራሴ አማራ ነኝ፣ አማራነቴን አስከብራለሁ፣ እንደ አማራ አቆማለሁ፣ የሰውም አልፈልግም፣ የራሴንም አልሰጥም የሚል አማራ ሲፈጠርባችሁ ተንበቀበቃችሁ፣ ተንበቀበቃችሁ፣ ፈራችሁ። ፈርታችሁ ማድረግ የምትችሉት ምንድን ነው? ወያኔ ባቦካው መሰረተ ባንዳና መሰረተ ባንዳ መቼ አይተጣጣም። የእነሱን ideology ለማስፈጸም ማድረግ ያለባችሁ ምንድን ነው? በተገኘው አጋጣሚ ለጎንደር ጠላት መሰብሰብ ወይንም ጎንደር በሌላው እንድትጠላ የማድረግ ነው አላማችሁ። ያ ደግሞ አይሳካላችሁ። ምክንያቱም እኔ ዛሬ ወጥቼ እናገራለሁ። እናንተ በትግርኛ የምትሉትን እሰማለሁ። እናንተ ባገውኛ የምታወሩትን እኔ እሰማለሁ። የቅንቅናም ቅማንት ቋንቋ ባላውቅም አገውኛ እሰማለሁ፣ እናገራለሁ። በዛ የምትሉትን እሰማችኋለሁ። እናንተ ቅንቅናም ቅማንቴዎች ማለት ነው። ስለዛ እኔ ደግሞ አጋልጣችኋለሁ ወጥቼ፣ ለእናንተ አልሸፋፍንም፣ አልሸፋፍንም፣ አልሸፋፍንም። ለምን ብዬ ነው የምሸፍንላቸው? ጀነራል አሳምነው ጽጌ ትውልዱ እድገቱ የሰሜን ወሎ ሰው ነው፣ የላስቴ ሰው ነው። እሱን እኮ እንዴት እኮ ሲበሉት ሲያኝኩት እንደሚሉ የሚውሉ፣ ምክንያቱም የወያኔ ተላላኪዎች መሆናቸውን የምታውቁት በዛ ነው። አሳምነው ጽጌ እንደዚህ ነው፣ አሳምነው ጽጌ እንደዚህ ነው። አሳምነው ጽጌን ሂጂና ላስታ ላይ ጠይቂ፣ ሂጂ አይነ ቡግና ላይ ሄደሽ አሳምነው ማን ነው ብለሽ ጠይቂ። አሳምነው ምርኮኛ አይደለም። አሳምነው ይሄ ደደቡን ማለት ነው። ይሄ እንደ አህያ የሚራገጠውን የሀገር ውስጥ አንበሳ የውጭ ሬሳ ወታደርን ያስተማረ ያሳወቀ፣ ወደ ትግል ሲገባ እሱ መምህር ሆኖ ነው። መምህር ነበር ከትግል በፊት አሳምነው ጽጌ ወደ ትግል ሲገባ መምህር ሆኖ ነው የገባው። ነርስ ነበረ፣ አስተማሪ ነበረ። ደደቡን ይሄ ሳሞራ ዮኑስ ምንድን ነው ያለው? የመከላከያ ውስጥ አሳምነው ከሚያስተምርበት የአማራ ልጆች ከሚማሩ የመከላከያ ኮሌጅ ቢዘጋ መርጣለሁ ያለው ለምን ይመስላችኋል? Very intelligent። ስለዚህ አሳምነውን ሲበሉ ነው የሚውሉት እኚህ ቅንቅናም ቅማንት የሚባሉና ከነሱ ስር ደግሞ አለን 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 የሚሉ ደግሞ በአገው ስም ደግሞ የመጡ አሉ። እነሱም ማለት ነው። ለምንድን ነው የሚሸፈንላቸው? ለምንድን ነው ነውራቸው ለነሱ ሲሆን የሚደበቀው? እነሱ እኛን ከወያኔ ጋር ሆነው ጓንት ሆነው የእኛን ልጆች በጎንደር እየበሉ አይደለም ወይ? የግዴታ ወሎ ላይ ሰው ስለሞተ እኔ ወጥቼ ቢቢቢቢ አልልም። ጎንደርም አንድ ሲሞት ወጥቼ እናገራለሁ። አማራ ነኝ፣ በቃ አለቀ። አማራነት ነው የሚያገናኘን ከጎንደሬው፣ ከቅንቅና ቅማንት አላልኩም፣ ከጎንደሬው አማራ። ሂዱ አትሂዱ ያላችሁ የለም። ጥርግ ማለት ትችላላችሁ። ሂዱ እንዴ! ትግርኛ መቻል አይደል? ትግርኛ ስለቻሉ ኤርትራዊ ናት ነው የሚሉት እኮ ኮተታሞች ማለት ነው። እኔ ኤርትራዊ አይደለሁኝም፣ ብሆንም አላፍርም። ለምን አፍራለሁ? ኤርትራ ነው ለቆሻሻ ወያነ ሱሪ ያለበሰው። ስለዚህ ለምን የሚያሳፍር አይደለም ኤርትራዊ መሆን አያሳፍርም። ግን አማራ ነኝ ቋንቋ ስለምችል ደግሞ እነግርሃለሁ። የምትሏትን እያንዳንዱ እኮ የምትሏትን እኮ እናውቃለን። ያን ደግሞ መሸፋፈን አያስፈልግም። ምክንያቱም እናንተ ጠላት ነን ብላችሁ ነው በውስጣችሁ አንድ ኢትዮጵያ እያለ በአፋችሁ አንድ ኢትዮጵያ ትላላችሁ፣ በውስጣችሁ የምትመኙት ሌላ የሌላ ሀገር ከኢትዮጵያ አልፎ ከአማራው ክልል አልፎ ሄዳችሁ ደግሞ የሌላ ሀገር የምትመኙ ናችሁ እናንተ። ስለዚህ ኤርትራውያን ቢናገሩ እውነት አላቸው፣ እደግፋችኋለሁ 100%። ቢቃወሟችሁ እውነት ነው። እኔም ወሎ ተካለለብኝ፣ ወሎ ለምን ለሌላው ይካሄዳል? ሰሜን ወሎ ለምን ለኮተታም ቅማላማ ጋመ እነ ስብሐት እና አቦይ ስብሐት አይደሉም እንዴ ሰሜን ወሎ በትግራይ ውስጥ የሚገኝ ብለው የላሊበላን ውቅር ጋዜጣ ላይ ያወጡት? ያ ሲወጣ እኛ አልተናደድንም? እኛ አልተናገርንም? ተናግረናል። ለምን? የራሳችን ነው ብለን ስለምናምን የራሳችን ስለሆነ። ስለዚህ ቆይ ጠብቂ፣ ቆይ። ስለዚህ ወተሽ አፍሽን የምትከፍቺ ሁላ እኔን ኤርትራዊ ናት የምትይ ኤርትራዊ አይደለሁኝም ብሆንም አላፍርም። ተግባብተናል። አላፍርም፣ አይደለሁም እንጂ ብሆንም አላፍርም። እውነታውን ግን እነግርሻለሁ፣ አልደብቅልሽም። የኛ አባቶች፣ የኛ አያቶች፣ የኛ እናቶች እንደደበቁት እኔ ልደብቅልሽ? በፍጹም አልደብቅልሽም።
ተደብቆላችሁ እናንተ ወይም ደግሞ አንድ ነን ተብላችሁ እናንተ የምትሰሩት ሸር፣ ተንኮል፣ ደባ ስለሆነ እብዬሻለሁ።